ለወደደን፣ ከኃጢአታችንም በደሙ ላጠበን፣ ለመንግሥቱም ለአባቱና ለአምላኩ ቅዱሳን ላደረገን ለጌታ ለኢየሱስ ክርስቶስ ይሁን። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እንዴት ከረማችሁ? ከመላው ዓለም የምትገኙ የሻሎም ቲዩብ ወዳጅ አድማጭ ቤተሰቦች እግዚአብሔርን እጅግ አድርገን እናመሰግነዋለን፣ እያገዘን እየረዳን ስለሆነ። እንግዲህ በየዕለቱ የቤተ ክርስቲያን የምድር ቆይታዋን አስመልክቶ እንደ ሩጫ ሜዳ ዙሩ የመጠናቀቁን የማንቂያ ደውል ይነፋል ብለን መለከት ነፊዎች ነን። አብሮነታችሁ ከእኛ ጋር ይሁን። ወደ መረጃዎቻችን ከመሻገራችን በፊት ይህ መልእክት በውስጥ የደረሰን ነውና እንካችሁ እንበላችሁ። ይኸውም መልእክት እንዲህ የሚል ነው። ዘማሪ ሳሚ ጥሩ ሁኔታ ላይ አይደለም። የእንደገና አምላክ ነውና የምናመልከው፣ እንደገና እንጎብኘው፣ እንደገና እንርዳው፣ እንደገና አይዞህም በለው። ሳሚን መርዳት ለምትፈልጉ ስልክ ቁጥር እንስጣችሁ። አደራ ቀጥታ ከራሱ ጋር ካልተገናኛችሁ ገንዘብ አትላኩ። በምስሉ ላይ የምትመለከቱት ስልክ ቁጥር በመደወል አሊያም አማራጭ ይህንንም መጠቀም ትችላላችሁ። በ0913 08 16 17፣ እደግመዋለሁ፣ 0913 08 16 17 አገልጋይ በላቸው ይባላል። Share በማድረግና ለሌሎችም እንዲደርስ like እንድትተባበሩት ስትል ሻሎም ሚዲያ መልእክቷን ልታደርሳችሁ ትፈልጋለች። ወደ መረጃዎቻችን እንሻገር። አብዛኞቹ ኢትዮጵያውያን የሆኑ ስደተኞችን የያዘች ጀልባ ተገልብጣ ቢያንስ 49 ሰዎች ሞቱም። አብዛኞቹ ኢትዮጵያውያን የሆኑ ስደተኞችን አሳፍራ ስትጓዝ የነበረች ጀልባ ከየመን የባህር ዳርቻ አቅራቢያ ተገልብጣ ቢያንስ 49 ሰዎች መሞታቸው ተገለጸ። ከአደጋው የተረፉ ሰዎች ለነፍስ አድን ሰራተኞች እንደተናገሩት ጀልባዋ 260 የሚጠጉ ሰዎችን አሳፍራ የነበረ ሲሆን ለመገልበጥ የበቃችውም በከባድ ነፋስ ምክንያት ነውም ተብሏል። መሞታቸው ከታወቀው 49 ሰዎች ውጪ ሌሎች 140 ሰዎች እስካሁን የደረሱበት ያልታወቀ ሲሆን እነሱን ለማግኘት ፍለጋ እየተደረገም ነው። የተመድ ዓለም አቀፍ የስደተኞች ድርጅት በዚህ አሳዛኝ አደጋ ሕይወታቸውን ካጡት መካከል 31 ሴቶች እናም 6 ሕፃናት ይገኙበታልም ተብሏል። ከአደጋው የተረፉ ስደተኞች እንደሚሉት ከሆነም ይህ አደገኛ የባህር ላይ ጉዞ 90 ሴቶችና ሕፃናትን የሚጨምርም 145 ኢትዮጵያውያንና 115 ሶማሊያውያንን ከቦሳሶ የተነሱት እሁድ ሰኔ 2 2016 ዓ.ም ንጋት ላይ ነበር። ከየመን ዋና ከተማ ኤደን በስተ ምስራቅ የምትገኘው የሩደማ አካባቢ ባለስልጣናት እንዳሉት አደጋው በደረሰባት ጀልባ ላይ ተሳፍረው ከነበሩት አብዛኛዎቹም ኢትዮጵያውያንና ሶማሊያውያን ስደተኞች ሲሆኑ የመንን ወደ ባህረ ሰላጤው ሀገራት ለመሸጋገሪያነት ይጠቀሙባታል። የሩደማ አካባቢ አስተዳዳሪ የሆኑት ሃዲ አልሁርማ ለሮይተርስ ዜና ወኪል እንደተናገሩት በጀልባዋ ላይ የመስመጥ አደጋ የደረሰው ወደ ባህር ዳርቻው ከመቃረቧ በፊት ነው። በስፍራው የነበሩ ሰዎች 250 የሚሆኑ ስደተኞችን አሳፍራም አደጋው የደረሰባት ጀልባ ላይ የነበሩ በርካታ ሰዎችን ሕይወት ማትረፋቸውም ተነግሯል። አሳ አስጋሪዎችና ነዋሪዎች አብረዋቸው በጀልባዋ ላይ የነበሩ 100 የሚሆኑ ሰዎች የደረሱበት አለመታወቁን የተናገሩ 78 ሰዎች በሕይወት አድነዋል ሲሉም ባለስልጣኑ ተናግረዋል። በአደጋው ምክንያት የጠፉትን ሰዎች ለማግኘት ጥረት እየተደረገ ቢሆንም ቅኝት በሚያደርጉ ጀልባዎች እጥረት ምክንያት ፍለጋው በሚፈለገው መጠን ማከናወን እንዳልተቻለ የተባበሩት መንግስታት የስደተኞች ድርጅት IOM ገልጿል። IOM ከአደጋ በሕይወት ለተረፉ የሕክምና አገልግሎት ለመስጠት ሁለት ጊዜያዊ ክሊኒኮችን ማቋቋሙን የገለጸ ሲሆን 8 ስደተኞች ተጨማሪ የጤና ክትትል ስላስፈለጋቸው ወደ ሆስፒታል መላካቸውንም ጨምሮ ገልጿል። ድርጅቱ ሕይወታቸው ያለፉ ስደተኞች በየመን አይን ባማዴብ በተባለ የመቃብር ስፍራ ቀብራቸው መፈጸሙን በመግለጫው አመላክቷል። የተባበሩት መንግስታት ድርጅት ሪፖርት እንደሚያመለክተው ባለፈው የአውሮፓውያን ዓመት ብቻ 97,000 ስደተኞች በጦርነት ውስጥ ወደምትገኘው የመን ገብተዋል። በየመን ያለው ጦርነትና በቅርቡ የየመን ሁቲ ታጣቂዎች በቀይ ባህር ላይ ጥቃት እየሰነዘሩ ቢሆንም ስደተኞች ወደ አገሪቱ በአደገኛ የባህር ጉዞ መግባታቸውንም ቀጥለዋል። ከጅቡቲ በመነሳት በህገወጥ መንገድ በቀይ ባህር በኩል ወደ ሳውዲ አረቢያና ሌሎች የባህረ ሰላጤው ሀገራት በሚጓዙ ስደተኞች ላይ ተመሳሳይ አደጋ በተደጋጋሚ ሲደርስም ቆይቷል። በዚህ አደገኛ መንገድ የሚጓዙት አብዛኞቹ ኢትዮጵያውያን ሲሆኑ ለህገወጥ የሰዎች አዘዋዋሪዎች ከፍተኛ ገንዘብ ከመክፈላቸው በተጨማሪም እንግልትና በደል እንደሚደርስባቸውም ይናገራሉ።
ባለፈው ሚያዝያ ወር ላይ ብቻ በተከታታይ በደረሱ ሁለት አደጋዎች 60 የሚሆኑ ኢትዮጵያውያን ባህር ውስጥ ሰምጠው ለሞት መዳረጋቸውን መዘገቡ ይታወሳል። ወደ ቀጣዩ መረጃ ስናልፍ መጋቢ ዮሴፍ ደምሴ በዛሬው ዕለት ወደሚወደውና ዕድሜ ዘመኑን ወዳገለገለው አባቱ እቅፍ አቅንቷል። አንደኛ ቆሮንጦስ ምዕራፍ 15 ከቁጥር 54 እስከ 57 እንዲህ ይላል። ዳሩ ግን ይህ የሚበሰብሰው የማይበሰብሰውን ሲለብስ፣ ይህም የሚሞተው የማይሞተውን ሲለብስ፣ በዚያን ጊዜ ሞት ድል በመነሳት ተዋጠ ተብሎ የተጻፈው ቃል ይፈጸማል። ሞት ሆይ መውጊያህ የት አለ? ሲኦል ሆይ ድል መንሳትህ የት አለ? የሞት መውጊያው ኃጢአት ነው፣ የኃጢአትም ኃይል ሕግ ነው። ነገር ግን በጌታችን በኢየሱስ ክርስቶስ በኩል ድል መንሳትን ለሚሰጠን ለእግዚአብሔር ምስጋና ይሁን። የነገረ ፍጻሜን ብልቱን ለማግኘት ጊዜውን ማወቅ ይቀድማል። እዚህ እንደተገለጠው ጊዜው ሞት ድል በመነሳት የሚዋጥበት ጊዜ የተጻፈው የትንቢት ቃል ፍጻሜውን የሚያገኝበት ጊዜ ነው። ጊዜው ደግሞ መቼ እንደሆነ ጳውሎስ ቀደም ሲል በዚህ ምዕራፍ ቁጥር 51 እስከ 52 ሲናገር፣ እነሆ አንድ ምስጢር እነግራችኋለሁ፣ ሁላችን አናንቀላፋም፣ ነገር ግን የኋለኛው መለከት ሲነፋ ሁላችን በድንገት በቅጽበት ዓይን እንለውጣለን። መለከት ይነፋልና ሙታንም የማይበሰብሱ ሆነው ይነሳሉ፣ እኛም እንለወጣለን ይላል። ጊዜው የኋለኛው መለከት ሲነፋ ነው። መለከቱ እንደሚነፋ የሚጠበቅበት ጊዜ ደግሞ ከእነርሱ መካከል ብዙዎቹ ወይም አንዳንዶች ገና በሕይወት እያሉ እንደሚደርስ ጳውሎስ በግልጽ ከሚናገርለት ጊዜ ጋር የሚስማማ ነው። ያም ጊዜ ኢየሩሳሌም የምትወድቅበት ጊዜ፣ ቤተ መቅደሱ የሚፈራርስበት ጊዜ፣ የአሮጌው ኪዳን የክህነት ሥርዓት የሚያበቃበት ጊዜ፣ ሕጉ የሚወገድበት ጊዜ ወዘተ እንደሆነ ለማስረዳት በመላው መጽሐፍ ቅዱስ ከደርዘን በላይ ምስክርነት ማቅረብ ቀላል ነው። የጻድቃንን ሞት እኔ ልሙት። ዛሬ በቤተ ክርስቲያን አገልጋይ በነበረው የመጋቢ ዮሴፍ ደምሴ ህልፈተ ሞት ላይ ሻሎም የምስክርነት ቃሏን ትሰጣለች። የጻድቃንን ሞት እኔ ልሙት፣ ፍጻሜም እንደ እርሱ ፍጻሜ ትሁን ያሰኛል። መጋቢ ዮሴፍ ባመነበት እውነት የማይደራደር፣ በነፍሱ የሚወራረድ የእምነት አርበኛ እንደሆነ እስከ ዕለተ ሞቱም በዚሁ እምነት ጸንቶ የምድር ጉዞ እንደጨረሰ ተመስክሮለታል። ስሙን የጠበቀና እጆችን ከእድፍ ያነጻ አገልጋይም ነው። በባህሪው ቀጥተኛ፣ ባልመሰለው ነገር ለመረዳት ፈጥኖ የሚጠይቅ፣ ያጠፋ ሲመስለው ደግሞ ጸጸቱን በእንባ ገልጾ ይቅርታ የሚጠይቅ ነው። አብራችሁት ስታገለግሉ የኖራችሁት ወገኖች በእናንተ ልክ ሆኖ ባላገኛችሁበት ጉዳይ ይቅር በሉት በማለትም እንገልጻለን። ከልጅነት አንስቶ መጋቢ ዮሴፍ ያላቸውን ሳይሰስቱ የሚያካፍሉ፣ ከጉድለታቸው እንኳን የሌሎችን ጉድለት የሚሞሉ ደግ ናቸው። ወንድማችን ጌታን አምኖ ወደማይቀረው አንቀላፍቷልና ዕድሜውን በሙሉ ሲያገለግለው የቆየ ጌታ ኢየሱስ ይቀበለው። ቤተሰቦቹና ልጆቹ እንዲሁም ወዳጅ ጓደኞቹ እግዚአብሔር በቶሎ የሚጽናና ልብን ይስጣችሁ። ዛሬ እንግዲህ የመባረክ ቀን ነውና እግዚአብሔር በጸጋው ይባርካችሁ ስትል ሻሎም ልትባርካችሁ ተነስታለች። አሜን ባላችሁበት አፍ ባመናችሁበት እምነት ይህ የበረከት ቃል ይፈጸምባችሁ። እመርቃችኋለሁ። እንድትበዙ እንድትኖሩ ፍሬያችሁም በእግዚአብሔር ፊት እንዲኖር መርቃችኋለሁ። እንዲሳካላችሁም መርቃችኋለሁ። እግዚአብሔር ፈቃዱን በመፈጸም በጌታ በኢየሱስ ክርስቶስ ስም ይባርካችሁ። የእግዚአብሔር በረከት በእናንተ ላይ ይሁን። አድብቶ ሊይዝ ከሚፈልግ ስውር ኃጢአት እግዚአብሔር ያድናችሁ። በጌታ በኢየሱስ ስም እግርን በመያዝ ወደሚፈልግ እንዳትሄዱ ሊከለክሉ በሚፈልጉ መካከል ባለመያዝ ቀጥሉ፣ ባለመቆም ቀጥሉ። በጌታ በኢየሱስ ስም ድል ንሱ፣ አሸንፉ። እግዚአብሔር ከእናንተ ጋር ይሁን። ክፉዎችን ገንጥሎ ይስጣችሁ፣ ዝጎችን ደርምሶ ያሳልፋችሁ፣ አጥሮችን ቅጥሮችን ያዘልላችሁ። እግዚአብሔር ወዳየላችሁ ሰፊ ሜዳ ያውጣችሁ። እግዚአብሔር ወዳየላችሁ ሰፊ ሜዳ ያውጣችሁ። ከእግዚአብሔር ጥሪ ጋር የሚያገናኛችሁ፣ ሕይወታቸውን ጭምር አሳልፈው የሚሰጧችሁ፣ የሚጨነቁላችሁ፣ የራሳቸውን የማይፈልጉ፣ ስኬታችሁን የሚፈልጉ፣ ደስታችሁን የሚፈልጉ የታመኑ ሰዎችን እግዚአብሔር በሕይወት ዘመናችሁ እንደገና ይስጣችሁ። በመልካም ነገር ተከበቡ። የመከራን፣ የፈተናን፣ የጭንቅ ጊዜ የሚያስረሱ የታመኑ ሰዎችን እግዚአብሔር ይስጣችሁ። እግዚአብሔር ጣልቃ እየገባ ከገባችሁበት ያድናችሁ፣ ከያዛችሁ ያላቃችሁ፣ ከተጨነቃችሁበት ነፃ ያወጣችሁ። እሱ ጎዳናችሁን ያቅናላችሁ። እግዚአብሔር ከጎበጣችሁበት ያቅናችሁ። እግዚአብሔር ይባርካችሁ። በደግነቱ ተባረኩ፣ በጥበቃው ተባረኩ። እግዚአብሔር ጤና ይስጣችሁ። ኑሯችሁ ይባረክ፣ አእምሯችሁ ይባረክ፣ እጆቻችሁ ሥራ ይባረክ፣ ዕድሜያችሁ ይባረክ፣ ጊዜያችሁ ይባረክ፣ ጤንነታችሁ ይባረክ።
በበረከትና በደግነት ተከበቡ። በጌታ በኢየሱስ ስም መንገድ ከሚያስቀራችሁ ያድናችሁ። በክፉ ከሚፈልጓችሁ ያስጥላችሁ። የእናንተን ለቅሶና ሐዘን፣ ውድቀትና ሞት ከሚፈልጉ እንባችሁ ይከልክል። ውድቀታችሁን ከሚፈልጉ እንባችሁን፣ ችግራችሁን ይከልክል። ከዚህ ቀን ጀምሮ ፍሬያማ ሁኑ። በዘመናችሁ ሁሉ ይሳካላችሁ። ሞታችሁን በሚፈልጉ፣ ጭንቃችሁን፣ ለቅሷችሁን በሚፈልጉ፣ ውድቀታችሁን በሚፈልጉ መካከል ይሳካላችሁ። በእነሱ መካከል ያስወጣችሁ፣ ያስገባችሁ። እግዚአብሔርም በክፉ ይፈልግሃሉ ግን አያገኙም እንደሚል በሚፈልጋችሁ መካከል በክፉ አያግኟችሁ። ወጥመዳቸው አያዛችሁ፣ መረባቸው አያጥምዳችሁ። እግዚአብሔር ከውድቀት ያድናችሁ። ለቅሷችሁም ሳይሆን ሳቃችሁን ያሳያችሁ። እግዚአብሔር በሰጣችሁ ተልእኮ ላይ ትጋት ይጨምርላችሁ። እግዚአብሔር በከፈተላችሁ በር ላይ ትጋትን ይጨምርላችሁ። እግዚአብሔር በሰጣችሁ ትዳር ላይ፣ እግዚአብሔር በሰጣችሁ ኑሮ ላይ፣ እግዚአብሔር በሰጣችሁ ስራ ላይ፣ እግዚአብሔር ነገር ላይ፣ እግዚአብሔር በሰጣችሁ ጸጋ እንድትፈጽሙት በሰጣችሁ አገልግሎት ላይ ትጋትን እንዲጨምርላችሁ ጸልያለሁ። አሉባልታ የማታዩ፣ ፈተና የማያስቆማችሁ፣ ወደ ቀኝም ወደ ግራም የማትሉ፣ እስከ ጫፍ የምትጋደሉ እንድትሆኑ፣ ውስጣችሁ ሳይበርድ እስከ ጫፍ ስትቀጥሉ ራሳችሁን እንድታገኙ፣ በተግዳሮት መሃል፣ በፈተናዎች መሃል፣ በማይመቹ ሁኔታዎችና ጊዜዎች መካከል በጊዜውም አለጊዜውም እስከ ጫፍ የምትሄዱ ፈጽሞም የምትጋደሉ እንድትሆኑ በጌታ በኢየሱስ ስም እንደዚህ ጸልያለሁ። ባለመቆም ሂዱ፣ ባለመብረድ ሂዱ፣ እስከ ጫፍ ትጉ። በጌታ በኢየሱስ ስም በዚህ ትጋት ይወቋችሁ። ባለመድከም ይወቋችሁ፣ ባለመሰልቸት ይወቋችሁ፣ በመጋደል ይወቋችሁ፣ እስከ ጫፍ በመሄድ ይወቃችሁ። በኢየሱስ ስም ድካምና ምክንያት የማታመጡ፣ እስከ ጫፍ የምትሰሩ፣ እስከ ጫፍ የማታቋርጡ፣ የምትጋደሉ፣ ለተሰጣችሁ ተልእኮ የምትጨክኑ እንድትሆኑ እግዚአብሔር ትጋትን ይስጣችሁ። እግዚአብሔር በሚሰጣችሁ ትጋት ፈጻሚ ያድርጋችሁ። እግዚአብሔር በሰጣችሁ ዕድሜና በሰጣችሁ በየትኛውም እናንተን በሚፈልግ እንቅስቃሴ ዙሪያ የምትፈጽሙበትን ትጋት ይስጣችሁ። ለቤተ ክርስቲያን ትጋትን ይስጣችሁ። የማትበርዱ፣ የማትቀዘቅዙና ዳር የምታደርሱ ያድርጋችሁ። በጌታ በኢየሱስ ክርስቶስ ስም የእግዚአብሔር ፕሮግራም በሕይወታችሁ እንዲከናወን እመርቃችኋለሁ። እግዚአብሔርም ደግነት በእናንተ ላይ እንዲሆን፣ በእናንተ እንዲፈራ፣ በእናንተ የሚጠበቅ እንዲገኝባችሁ መርቃችኋለሁ። እግዚአብሔር አሁንም ጎዳናችሁን ያቅና። እናንተ የእናንተ አይደላችሁምና እናንተ የእሱ ናችሁና የራሱንም ሁሉ ካወጣቸው በኋላ እንደሚል በጌታ በኢየሱስ ስም ከቆያችሁ ከከረማችሁበት አምላክ ምናልባት እንድታድሩ ብቻ ከሰጣችሁ ቦታ እንድትውሉ፣ ካልሰጣችሁ ቦታ ዘግይታችሁ እንኳን ቢሆን በኢየሱስ ስም ወዳለበት ያውጣችሁ። ከቆያችሁበት ያውጣችሁ። ከኖራችሁበት ያውጣችሁ። ካደራችሁበት ያውጣችሁ። በጌታ በኢየሱስ ክርስቶስ ስም የሚቀጥለውን ለማየት ከነበራችሁበት ያውጣችሁ። ካስተሳሰቦቻችሁ ያውጣችሁ። ልክ ነው ብላችሁ እስከ መጨረሻ ከቆማችሁበት ነገር አሁንም ወደሚበልጠውና እርሱ ወዳለበት ልክ ቃሉ እንዲናገር እነርሱ ሁሉ ስለ እኔ ይናገራሉና እናንተ ግን ሕይወት እንዲሆንላችሁ ወደ እኔ ልትመጡ አትወዱምን እንደሚል እየጠቀሱ እንደቀሩ የመጽሐፍትን ቃል እየተናገሩ ከእርሱ ዘንድ እንደቀሩ እንደዛ እንዳትሆኑ፣ እየዘመረ የቀረ፣ እየሰበከ የቀረ፣ በመጽሐፉ ምክንያት እየተደሰተ ብቻ የቀረ ሰው እንዳትሆኑ ልክ ቃሉ እንደሚናገር በጌታ በኢየሱስ ስም ከዛ መውጣት ይሁንላችሁ። እግዚአብሔር ከማይፈልግና ከቆያችሁባቸው ለጊዜውም ከሰጣችሁ ቦታ ደግሞ እንደዚያ ቦታ ላይ እንዳትኖሩ እግዚአብሔር መውጣትን ይስጣችሁ። በፊታችሁ ይሄዳልና መከተልን ይስጣችሁ። በጌታ በኢየሱስ ክርስቶስ ስም ድምፅ ያሰማልና ድምፁን መስማት፣ ድምፁን መለየትና የሕይወታችሁን መከናወን በምሪት ውስጥ ባለበትና እንዳደረገላችሁ ሁሉ ያለ እርሱ የሆነ እንዳታፍሩ፣ ያለ እርሱ የሆነ ነገር ስኬት ውስጥ እንዳትገቡና በተሳሳተ መንገድ ውጤታማ ሆኛለሁ ብላችሁ በተሳሳተ ቦታ ተረጋግታችሁ በተሳሳተ ቦታ ደግሞ እንዳትቆሙ በጌታ በኢየሱስ ስም ስኬታችሁ ባለበት ያድርግላችሁ። እረፍታችሁን ባለበት ያድርግላችሁ። ኑሯችሁን ባለበት ያድርግላችሁ። የሕይወት በር፣ የአገልግሎት በር፣ የሥራ በሮች በኢየሱስ ስም ይከፈትላችሁ። በእርሱ ውጡና ግቡ፣ በእርሱ መሰማሪያን አግኙ። በጌታ በኢየሱስ ስም በዚህ መርቄያችኋለሁ። መባረካችሁ ባለበት ይሁንላችሁ። ስኬታችሁ እርሱ ባለበት ይሁንላችሁ። መውጣት መግባት ይሁንላችሁ። በጌታ በኢየሱስ ስም ይህን መርቄያችኋለሁ። በዚህ ማለዳ የሩቅ ጊዜያችሁን መርቄያችኋለሁ። ሳምንታችሁን መርቄያለሁ። ዓመታቶቻችሁን መርቄያለሁ። ዕድሜያችሁ ዘመናችሁን በዚህ መርቄያለሁ። ባለበት ያኑራችሁ፣ በድምፁ ያስተዳድራችሁ። በጌታ በኢየሱስ ስም በዚህ መከናወን አግኙ። በዚህ ሙላትን አግኙ። በዚህ ደስታን አግኙ። በዚህ ማፍራትን አግኙ። በጌታ በኢየሱስ ክርስቶስ ስም በዚህ መርቄያችኋለሁ። አሜን። ወዳላችሁ ሂዱ፣ ጨርሱ።
በጌታ በኢየሱስ ክርስቶስ ስም ተሸናፊ ሳይሆን አሸናፊ፣ አቅም ያጣ ሳይሆን ጉልበታም በመሆን ጨርሱ። እግዚአብሔር ጎዳናችሁን ያቅና። እግዚአብሔር ይባርካችሁ። ዘመናችሁ የጣፈጠ ይሁን። እግዚአብሔር እናንተን የምትኖሩባትን ምድር፣ የምትኖሩባትን ከተማ፣ የምትሰሩባቸውን ትምህርት ቤቶችና መስሪያ ቤቶች፣ የምትውሉባቸውን ቤቶች ሁሉ እግዚአብሔር ይባርክ። የጌታ የኢየሱስ ክርስቶስ ጸጋ፣ የእግዚአብሔርን ፍቅር፣ የመንፈስ ቅዱስን ኅብረት ከሁላችን ጋር ይሁን። አሜን። እንግዲህ ወዳጅ አድማጮቻችን፣ ሻሎም ለዛሬ ያዘጋጀችላችሁ መልእክትን ይመስል ነበረ። ጌታ ይባረክ። ሻሎም።